በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ በእያንዳንዳችን ልቦና እንዲያሳድርልን ደጅ እየጠና ነው የምንከታተለውን ማህደረ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊትን ጠብቆ የሚተላለፈውን መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዛሬ እግዚአብሔር አምላካችን በቸርነቱና በምሕረቱ የሚያስተምረን የሚመክረን ከዚሁ ከነገረ ስጋዌው እንግዲህ ባለፈው በተከታታይ ስናየው እንደነበረው ማለት ነው ከእሱ ጋር የተያያዘ ሆኖ በቅድሚያ ግን በተለይም በጥር 6 የምናከብረው ታላቅ በዓል አለ። ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሊገርዙት 8 ቀን በሞላ ጊዜ በማህፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ተብሎ በወንጌል እንደተነገረ የግዝረቱን በዓል በታላቅ ሁኔታ እናከብራለንና ነው። በእርግጥም ጌታችን የግዝረትን ስርዓት እንዴት ነው የፈጸመው የሚለውን ከብዙ በጥቂቱ ከሙሉ በከፊሉ በወንጌሉ ላይ ያለውንና በተለይም ደግሞ ስንክሳሩ ጥር 6 ስንክሳር ይህን ምን ብሎ እንደሚያነሳ ካየን በኋላ የእሱ የአምላካችን መገለጥ ምን እንደሚመስል ደግሞ ስለ ልደቱ ስለ ነገረ ስጋዌው አምላካችን መድኃኒታችን ኢየሱስ ክርስቶስ በመገለጡ የሚያገኘነውን በረከት የምናይበት እንዲሁ ሌላ አንድ ሰፋ ያለ መርሃ ግብር ይዘንላችሁ ተመልሰናል። የሚያስተምርም በልብ የሚያሳድርም መቼም ታግሰን በልባችን በሕይወታችን እንዲኖርልን አምላካችን በቸርነቱ እሱ ነውና ይህን የሚያደርግልን በይቅርታው ብዛት ለልባችን ልብ ሰጥቶልን ሰምተን ለመጠቀም እንዲያበቃን ፈቃዱ ይሁንልን። ያው እንግዲህ ጥር 6 ማለት 29ን ቆጥረን ስምንተኛው ቀን መሆኑ ነው። ጌታችን ከተወለደ በኋላ እንዲህ ይላል። በስምንተኛው ቀን የሆነውን ነገር ወንጌላዊው ቅዱስ ሉቃስ ምዕራፍ 1 ከቁጥር 21 ጀምሮ ሊገርዙት 8 ቀን በሞላ ጊዜ በማህፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ 2 ዋሊያ ወይም 2 የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበር። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል፣ ባንቺም ደግሞ በነፍስሽ ሰይፍ ያልፋል አላት ይላል። ስለ ቃሉ የአምላካችን ስም የከበረ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 2 ከቁጥር 21 እስከ 35 ያለው ማለት ነው። እንግዲህ በዚህ መልኩ በተለይም ያው የዮሴፍ ማን ነው የስምዖንን ታሪክ ከዚህ በፊትም ልደተ ስምዖን በሚለው ታሪክ አይተነዋል። ስምዖን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በድንግልና የመወለዱን ነገር አላምንም፣ ድንግል ተወለደች ብሎ እየጻፈ መጽሐፍ ተሰጥቶት እየተረጎመ ባለ ጊዜ ድንግል ትጸንሳለች የሚለው ጋር ሲደርስ ተርጉም ተብሎ ማለት ነው። እንዴት ድንግል ትጸንሳለች ሴት ነች እንጂ እያለ ሴት ትጸንሳለች እያለ ያም ታሪክ ደግሞ ተመልሶ እንዴት እንደሚያይ ያ ጊዜ ደርሶ ድንግል በድንግልና ጸንሳ የመውለዷን ነገር እንደሚያይ የተነገረበትና እሱም ይሄን አይቻለሁ፣ ድንግል በድንግልና የመጽነሷን ነገር አይቻለሁ፣ ከእንግዲህ ወዲህ ዓይኖቼ በሰዎች ሁሉ ፊት ያዘጋጀው ማዳንህን አይተዋልና እንግዲህ አሰናብተኝ ብሎ እድሜው ከ500 ዘመን በላይ የሆነውን እግዚአብሔር አምላካችን ለዚህች ዕለት ይህንን እንዲያይ ያበቃውን የስምዖንን ጉዳይ በዚሁ የሚጠቀስ ነው ማለት ነው። ታሪኩ ራሱን የቻለ ስለሆነ ወደዛ ብዙም ስለማንገባ ነው። ዋናው ትልቁ መልእክታችን ጌታችን በስምንተኛው ቀን የመገረዙ ነገር ነው። ታዲያ ጌታችን ተገረዘ ስንል እንዴት ነው? ይህንኑ በተመለከተ ደግሞ ስንክሳሩ የሚያነሳልንን አምላካችን እንደ ቸርነቱ የሚያስተምረን ደግሞ በቀጣይነት የምንመለከተው ይሆናል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 6 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ቤተ ግዝረት በመግባት የኦሪትን ሕግ ፈጸመ። ልሳነ ዕፍረት ሐዋርያው ጳውሎስ ጌታ ክርስቶስ በሥጋው ግዝረትን ተቀበለ፣ ለአባቶች የተሰጠውን ቃል ኪዳን ይፈጽም ዘንድ ብሎ እንደተናገረ፣ ለብዙዎችም ጌታችን ወደ ቤተ ግዝረት እንዳልገባና እንዳልተገረዘ ይመስላቸው ነበር። እነርሱ እንዳሰቡት ሆኖ ቢሆን ኖሮ አይሁድ ታላቅ ምክንያትን የሚያገኙ በሆኑ ነበር። ጌታችን ግን የግዝረትን ሕግ ፈጸመ። ለእኛ በግዝረት ፈንታ የክርስትና ጥምቀትን ሰጠን። የፋሲካውንም ቂጣ በላ፣ በእርሱም ፈንታ ስጋውና ደሙን ሰጠን። የከበረ ወንጌል ስምንተኛው ቀን በተፈጸመ ጊዜም ሕፃኑን ሊገዝሩት ወሰዱት። ሳትጸንሰው መልአኩ እንዳወጣለት ስሙን ኢየሱስ አሉት እንዳለ ንጽሕት ድንግል እመቤታችን ማርያም ጻድቅ አረጋዊ ዮሴፍን እንደ ሕጉ ልጄን እንዲገርዘውና ስሙንም እንድንሰይመው ብልህ የሆነ ገራዥ ሰው አምጣልኝ አለችው። ዮሴፍም ሄዶ የሚገርዝ ባለሙያ መጣ። ያ ባለሙያም ሕፃኑን ጌታችንን ኢየሱስ ክርስቶስን በእናቱ በንጽሕት ድንግል ማርያም ክንድ ላይ አየው። እንድገርዘው ሕፃኑን በጥንቃቄ ያዙት አላቸው። ሕፃን ጌታ ኢየሱስን መልሶ እንዲህ አለው፣ ባለሙያ ገራዥ ሆይ ደሜ ሳይፈስ ትገርዘኝ ዘንድ ትችላለህን? በዚያች ዕለት ካልሆነ በቀር ደሜ አይፈስምና ጎኔን በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል፣ ለአዳምና ለሚያምኑ ልጆቹ መድኃኒት ይሆናል። የክብረ ባለቤት ጌታችን ኢየሱስ ክርስቶስ የተናገረውን ያ ባለሙያ በሰማ ጊዜ አደነቀ። ዕቃውንም ሰብስቦ ተነስቶ ከሕፃኑ ጌታ እግር በታች ሰገደ። ያን ጊዜም ምላጮቹ በእጆቹ ላይ ቀልጠው እንደ ውሃ ሆኑ። የከበረች ድንግል እመቤታችንን ማርያምንም ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው አላት። ሕፃኑም ለዚያ ባለሙያ ዳግመኛ መልሶ እንዲህ አለው፣ እኔ ነኝ ትገዝረኛለህን ወይስ ተውክ? የአባቶቼ ወይስ ተውክ? ወይም የአባቶቼ አባቶች እንዳደረጉ እኔ ላድርግ? ያም ባለሙያ የአባቶችህ አባቶች እነማን ናቸው አለው። ሕፃን ጌታችንም አብርሃም፣ ይስሐቅ፣ ያዕቆብ የሕዝቡ ሁሉ አባቶች የሆኑ ናቸው። ለእነርሱም ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው። ባለሙያውም እኔ ካንተ ጋር እናገር ዘንድ አልችልም፣ በአንተ ሕልውና መንፈስ አለና አለው። በዚያን ጊዜ ሕፃኑ ጌታችን ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግዝረትን የሰጣቸው ያችን ግዝረት ዛሬ ለእኔ ስጠኝ አለ። ያን ጊዜ ያለ ሰው እጅ በሕፃኑ ሥጋ ላይ ግዝረት ተገለጠች። ድንግልናዋ ሳይለወጥ ከድንግል ማኅፀን እንደ መውጣቱ የጌታችን ግዝረቱ የማይመረመር ሆነ። እንዲሁ ወደ ሐዋርያት በተዘጋ አዳራሽ መግባቱና መውጣቱ እንደማይመረመር እንዲሁ እንደፈቀደ ከረቀቀ ጥበቡ ችሎታውን በመገረዝ ከስጋው ምንም ምን ሳይቆረጥ ገለጠ። አዳምንና ልጆቹን ያድናቸው ዘንድ በፈቃዱ ከጎኑ በመስቀል ላይ የሚፈሰው ደምና ውሃ ካልሆነ በቀር ብዙም ሆነ ጥቂት ሊሆን አይችልም። እርሱ በፈቃዱ ሕጉ እንዲፈጸም አስቀድሞ አዘዘ እንጂ። ያም ባለሙያው ገራዥ ይህን ታምር ባየ ጊዜ የሕፃኑንም ነገር በሰማ ጊዜ እጅግ አደነቀ። የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ እግር በታች ሦስት ጊዜ ሰገደና በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ ነህ አለው። ኢየሱስ ክርስቶስ ከዚህም በኋላ ከጌታችን ኢየሱስ ክርስቶስ ከተአምራቱ ያየውንና የሰማውን እየተናገረ ወደ ቦታው ሄደ። ለእርሱም ለጌታችን ከቸር አባቱ ጋር ማህየዊ ከሆነ መንፈስ ቅዱስም ጋር ክብር ምስጋና ስግደት የሚሆን ዛሬም ዘወትርም ለዘላለሙ አሜን ይላል። እንግዲህ ይሄ ትልቅ ትምህርት ነው። በዚህ ዕለት አምላካችን እንግዲህ ያስተማረን እንግዲህ ግዝረት የተጀመረው በአብርሃም ነው። ኦሪት ዘፍጥረት ምዕራፍ 17 ላይ የምናየው ነው። በዘመነ ብሉይ እንግዲህ አማንያን ከአህዛብ የሚለዩበት ከእግዚአብሔር ክብር የሚያገኙበት ሕግ መጽሐፋዊ ነው። ዘሌዋውያን ምዕራፍ 12 ላይም አለ። እንግዲህ ግዝረት ማለት ከሸለፈት ነፃ መሆን ማለት ነው። እንግዲህ ይሄ በዘመነ ሐዲስ በጥምቀት ተተክቷል። ግን እንደዛም ቢሆን ጌታችን ደግሞ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ የሕገ ነቢያትንና የኦሪትን ሕግ ልፈጽም ነው የመጣሁት እንጂ ልሽር አይደለም ብሎ በተናገረው መሰረት ያንኑ ደገኛይቱን ሕግ እንዲቀበሉ ብሎ በማሰብም አምላካችን እውነተኛ ሕግ ሰሪ ነውና ያንን ሊያደርግ በዚህ መልኩ ግዝረትን ምንም እንኳ በተአምራት ቢሆንም ግዝረትን እንደሚፈጽም አድርጎ አሳይቶናል ማለት ነው። እንግዲህ ሕገ ኦሪትን ልሽር አይደለምና በተወለደ በ8 ቀኑ ስርዓተ ግዝረትን በዚህ መልኩ አምላካችን ፈጽሟል። ግን መገረዙ በምድራዊ እጅ በምድራዊ ምላጭ አይደለም። እመቤታችን ቅድም እንዳልነው ዮሴፍን ነግራው ጠቢብ ጠርቶ እንደመጣና ሊገርዘው በቀረበ ጊዜ ምላጩ ከእጁ ላይ እንደሟሟ እንደደነገጠም ጌታም አፉን ከፍቶ ከዕለተ ዓርብ አስቀድሞ ደሜ በምድር ላይ አይፈስም፣ አንተ ግን የምታደርገውን አያለሁ አለው። ይህንንስ መግረዝ አይቻለኝም ብሎ ወዲያው አምላካችንም በግብረ አምላካዊ ተገርዞ የተገኘበት ታላቅ በዓል ነው ማለት ነው። ጥር 6ን በየዓመቱ የምናከብረው ማለት ነው።
ሌላው በዚህ በጥር 6 የምናከብረው በዓል ደግሞ ወይም ደግሞ የምናስባቸው አባቶቻችን ዕረፍቱ ለኖህ ጻድቅ፣ ኤልያስ ደግሞ ነቢዩ ኤልያስ ደግሞ ያረገበት ነው። ዕርገቱ ለኤልያስ ቴስቢያዊ። እነዚህ ሁሉ በዓላት ደግሞ እንደ እግዚአብሔር ፈቃድ የምናስብበት አባቶቻችን የምናስብበት በዓል ነው ማለት ነው። ለባሲሎስ ዘቂሳርያ እነዚህ ሁሉ የሚታሰቡበት ነው። የግዝረት በዓል ደግሞ ከጌታችን ንዑሳን በዓላት፣ አበይት በዓላት የሚባሉ 9 አሉ። ንዑሳን የሚባሉ ደግሞ 9 አሉ። ከንዑሳን በዓላቱ አንዱ መሆኑን ከወዲሁ እንዲሁ ማስታወሻ እንዲሆነን ለሁላችንም በዚህ መልኩ መልእክቱን እናስተላልፋለን። ለዛሬ የክርስቶስ መገለጥ የሚለውን ሰፋ አድርገን እናያለን ብለን ስለነበረ እሱን ለብቻው ነጥለን ማለትም ከዚህ መርሃ ግብር ቀጥሎ ተያይዞ የሚቀርብ ስለሆነ እዛ ላይ መከታተል እንችላለን፣ እንደው እንዳይረዝምብን ለማለት ነው። እግዚአብሔር አምላካችን አሁንም የቸርነቱን ስራ ይስራልን። ዓይኖቼ ማዳኑን አይተዋልና ብሎ እንደተናገረ ስምዖን እኛም ያንን እያወደስን እያመሰገንን ወደ ቀጣዩ መርሃ ግብራችን እንግዲህ እንሄዳለን። እናንተም መቼም በተለይ በተለይ አሁን ሁላችሁም እንደምታውቁት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ማንነት ላይ ብዙ ጥያቄ እየመጣብን ነው ያለው። በተለያየ መልኩ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ጌታችንን ማን ብላ እንደምትጠራው፣ ማን ብላ እንደምታመልከው፣ ይሄ የተወለደው ሕፃኑ አማኑኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ያለው ክብርና ለሱ ያለንን የእምነት ምስክርነት የምንሰጥበትን ሁኔታ በእውነት በእውነት ከልባችን መጻፍ፣ ማስቀመጥ፣ ማሳደር አለብንና ከተለያየ አቅጣጫዎች እያመጣን ይህን ትምህርት የምንሰማው ከሁሉ በላይ የሚበልጠው ከጌታችን ጋር ያለንን ትስስር ስናጠብቅ እርሱ ማን መሆኑን ስንረዳ ነውና ጠያቂም ቢመጣ እኛም መሰረት ያለው እምነት ከያዝን የሚያናውጠን ነገር የለምና በዚህ ጉዳይ ላይ ለምንሰማው ትምህርት ሁላችንም በእውነት ታግሰን ማዳመጥ እንዳለብን ከወዲሁ መቼም በየጊዜው እንነግራችኋለን። መቼም የእኛን ሕይወታችንን መንፈሳዊ ሕይወታችን የሚኮረኩረን ነገር ብቻ ነው ብዙ ጊዜ ማዳመጥ የምንፈልገውና የበለጠውን ጸጋ የምናገኝበት እርሱ አምላካችን የጉዳያችን ሁሉ የአጀንዳችን ሁሉ መፍቻው እሱ ነውና እርሱን ባወቅን ቁጥር ፈተናዎቻችን ሁሉ ይርቃሉና በዚያ መልኩ መጽሐፍ ቅዱስ ምን ይላል፣ ስለ ጌታችን የተናገረችው ቅድስት ቤተክርስቲያናችን ምንድን ነው የሚለውን ስለ ተዋህዶ የምንሰማቸውን ነገሮች ሁሉ አደራ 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 በሰማይ አደራ በምድር ልብ ብለን መስማት እንዳለብን ከወዲሁ ለመጠቆም ነው። እንግዲህ ይህን መርሃ ግብር እንደጨረስን የሚቀጥለው መርሃ ግብራችን ከዚሁ ከጌታችን መገለጥ ጋር የሚደረገውን ወይም ደግሞ የምንሰማውን መልእክት እንከታተላለን ማለት ነው። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል ይገባዋል ክብርና ምስጋና። ከሰማይ ወረደ ሰውን በማፍቀር ኃያሉ ጌታችን ቸሩ እግዚአብሔር በቤተልሔም ዋሻ በዚያ በግርግም ተወለደ ዛሬ መድኃኔ ዓለም። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል ይገባዋል ክብርና ምስጋና። የተነበዩለት ብዙ ነቢያት ከድንግል ተወልዶ አዳነን በእውነት። ከበደል ጉራንጉር አነሳን ከትቢያ፣ በአንድነት እንዘምር እንበል ሃሌሉያ። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል ይገባዋል ክብርና ምስጋና። የተናቅን ስንሆን እኛን ሊያከብር ወዶ በፍቅር አከበረን ራሱን አዋርዶ። ምን አይነት ፍቅር ነው ፍጹም ምሕረት፣ የአምላክ መወለድ በከብቶች በረት።
ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። በንጽህና ጸንተሽ ቤተ መቅደስ የኖርሽ፣ በሕቱም ድንግልና መድኃኒትን ወለድሽ። የዓለምን ኃጢአት የሚያስተስርይ ጌታ ተወልዷል ከድንግል የሰዎች አለኝታ። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። ከላይ ያነበብነው የወንጌልን ንባብ ነው። በመዝሙር ስምዖን የተናገረው እንደ እግዚአብሔር ፈቃድ ያው ራሱን የቻለ ልደተ ስምዖን የሚል እንዲሁ ከዘጠኙ የጌታችን ንዑሳን በዓላት የካቲት ላይ የሚከበር በዓሉ ነው። ደግሞ እሱም በጊዜው ጊዜ ተነጋግረንበታል። ይህንንም ደግሞ የምናስብበት ነው። ምንም እንኳን ልደተ ስምዖን ቢባልም በዓልነቱ ግን ለጌታችን እንደሆነ ቅድስት ቤተክርስቲያናችን ታስተምራለች። አሁንም ለእኛም ዓይኖቻችን የእሱን የመድኃኔዓለም የኢየሱስ ክርስቶስን ማዳኑን፣ ለእኛ መምጣቱን፣ በፍቅር መገለጡን፣ ፍቅር ስቦት ከመንበሩ አውርዶ እዚያች በረት ውስጥ እንዲወሰን ያደረገውን ይህን ፍቅሩን አይተናልና ይህንን ፍቅር ከልባችን እንዳያወጣብን፣ እንዳያጠፋብን፣ በዚህ ፍቅር እንድንመላለስ ቸርነቱ ምሕረቱ እንዲያበዛልን የእሱ የመድኃኔዓለም የኢየሱስ ክርስቶስ የፍቅር አምላክ የተቀደሰ ፈቃዱ ይሁንልን። አሁንም አምላካችን በቸርነቱና በምሕረቱ ጠብቆ ለዚህ ያደረሰን፣ ቀሪው ዘመናችንን በቸርነቱ ባርኮ መጨረሻችን ያሳምርልን። በየጊዜው በየሰዓቱ በቤተ ክርስቲያናችንም ሆነ በሀገራችን ላይ የሚከፈተውን አጀንዳ እሱ ያውቃል መድኃኔዓለምና በቸርነቱ ሁሉንም እሱ በይቅርታው ብዛት ገለል እንዲያደርግልን፣ ደጉን መልካሙን ከሱ የሆነውን ሰላም እንዲሰጠን፣ እኛም ከሱ የሚገኘውን ሰላም ለማግኘት ወደ እሱ መቅረብን እንዲያሳውቀን፣ እሱ ጋር ብቻ ነው ሰላም ያለው፣ ጸጥታ ያለው፣ በረከት ያለው፣ ሕይወት ያለው፣ ሁሉ ነገር ያለው በእሱ ነውና ያለ እኔ ምንም ማድረግ አትችሉም ብሎናልና አምላካችን አሁንም በልባምነት ወደ እሱ ቀርበን እሱም ለሕዝባችን ለሀገራችን መልካሙን ጊዜ እንዲያቀርብልን የመድኃኔዓለም የአማኑኤል የመስቀሉ ጌታ የቤተልሔሙ ሕፃን ድንቅ መካር ኃያል አምላክ የእሱ የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። አማላጅቱን እመብርሃን እንደ ዓይነ ጥቅሻ የሚደርሰው ጸሎቷ ለሁላችንም ይሁንልን። አሜን። ይቆየን። አሁንም የጌታችን የመድኃኒታችን የኢየሱስ ክርስቶስን የነገረ ሥጋዌውን ጉዳይ በቀጣይነት የምንከታተለው ይሆናል። የዛ ሰው ይበለን። አሜን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መርሃ ግብራችንን ነው። እንግዲህ ይህንን የምታደምጡ ሁሉ ለሚያደምጡ ማድረስን፣ እናንተም ደግሞ በእውነት እየሰማችሁ እየተጠቀማችሁ ለፍሬ ለበረከት አድርግልኝ እያልን በትህትና እንድንከታተለው ያስፈልገናል። የዛሬውን መልእክት ያገኘነው ያው ከስንክሳሩ መጽሐፍ ቅዱስ እንዳለ ነው። መዝገበ ታሪክ ከተባለው መጽሐፍ እንደዚሁ አሰባስበን ነው። ይሄ ሚስጥር በጣም ረቂቅ ነው፣ ግን ለጊዜው ይሄን ያህል ካወቅን ይበቃናል። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሜን።